የካዛንቺስ መልሶ ማልማትና የኮሪደር ልማት በጋራ እየተሰራ ነው ያለው። አጠቃላይ የካዛንቺስ መልሶ ማልማት የሚሸፍነው አካባቢ ወደ 800 ሄክታር የሚሆን መሬትን ነው። እሱን በመሬት አጠቃቀም ሕግ መሰረት ለትልልቅ ሞሎች፣ ከተማችን ላይ የሞል እጥረት አለ። የሞል እጥረቶችን መቅረፍ የምንችልበትንና ትልልቅ ሆቴሎችን እንግዶችን እንደ አዲስ አበባ፣ እንደ ሀገር፣ እንደ ኢትዮጵያ ስናስተናግድ የሆቴሎች እጥረት በከፍተኛ ሁኔታ ስንቸገር ነው የከረምነው። የተወሰኑ የባለ አምስት ኮከብ ሆቴሎች ነው ያሉን። እነሱን በደንብ በሚደግፍና አገልግሎታቸውን ማላቅ የሚችል የሆቴል ልማት፣ የቤት ልማት የመሳሰሉትን ያካተተ ነው። ከዛ ውጭ ያለው የህዝብ መጠቀሚያ ነው። ሰፊ ወደ 5 ሄክታር የሚሸፍን የስፖርት ማዕከል አለን። ሰዎች በጋራ የሚንቀሳቀሱባቸው፣ ድሃውም ሳይከፍል ወጣ ብሎ ተመሳሳይ እንቅስቃሴና መጠቀም የሚችልባት፣ መዝናናት የሚችልበትን እድል ነው የምንፈጥረው። በዛ ወክል ደግሞ ለመዝናኛ፣ ለፓርክ፣ ለ public space የምንላቸው ህጻናት የሚጫወቱባቸው፣ ሰዎች የሚገናኙባቸው፣ አረፍ የሚሉባቸው አካባቢዎች ከቦታው ጥንታዊነትና ታሪካዊነት ጋር ተያይዘው የሚሰሩ ታሪካዊ የሆኑ ታሪካችንን የሚያጎሉ፣ ከነገው ትውልድ ጋራም የሚያስተሳስሩን፣ ከትላንትናው ጋራ ብቻ ሳይሆን ከነገውም ትውልድ ጋራ ሊያስተሳስሩን የሚችሉ ስራዎች ታቅደው እየተሰሩ ነው ያሉት። ሁሉም ስራዎች ወደ ስራ ገብተዋል ማለት ይቻላል። የመንገድ ልማትን ስናይ ወደ 19.7 ኪሎ ሜትር የሚሸፍን የመንገድ ልማት ነው ካዛንቺስ ላይ ያለን። ኔትወርኩ በጣም ሰፊ ነው። አሁን የምንገኝበት ከመቅረዝ ሆስፒታል እስከ ሴቶች አደባባይ የሚሄደው ነው። ከዚህ በፊት ዮርዳኖስ ሆቴል የምንለው ወይም ደግሞ ወደ መስቀል አደባባይ ከሚሄደው መንገድ ተነስተን እስከ ሴቶች አደባባይ ድረስ የሚሄድ ነው። ቀጥሎ ደግሞ ከኡራኤል ተነስቶ እስከ ቤተ መንግስት የሚገጥም ነው። በሌላ በኩል ደግሞ ከፍትህ ሚኒስቴር አካባቢ ተነስቶ መጥቶ እዚህ ቶታል ጋር የሚገጥመው ነው። በተጨማሪ ወደ 4 ኪሎ ከሚሄደው መንገድ በቤተ መንግስት በኩል አድርጎ አዋሬ የሚገጥም አለ። ከሴቶች አደባባይ እስከ ቤለር ሜዳ እስከ ቀበና መንገድ ድረስ የሚገጥም መንገድ አለን። ሌላ በኩል ደግሞ ከዚህ ከቶታል ተነስቶ እስከ ሴቶች አደባባይ፣ ከሴቶች አደባባይ እስከ አዋሬ ድረስ የሚሄድ መንገድ አለ። ሰፋ ያለ የመንገድ ኔትወርክ ነው እየተሰራ ያለው። ይሄ ለከተማችን ልማት፣ ለኢኮኖሚው መነቃቃት፣ ለማህበራዊው መስተጋብር፣ አጠቃላይ ለእንቅስቃሴውና ለህዝቡ የትራፊክ እና የትራንስፖርት አገልግሎት በከፍተኛ ሁኔታ ከተማችን ላይ ለውጥ ያመጣል። በተለይ እዚህ መሀል ከተማ ላይ ትልቅ ለውጥ ያመጣል። የነበረውን መጨናነቅ ይቀንሳል። ሰፋፊ የእግረኛ መንገድ አለን፣ የሳይክል መንገድ አለን፣ አረንጓዴ ልማት አለን። በጥቅሉ ስናየው ሰፊ የመልሶ ማልማትና የመንገድ መሰረተ ልማት፣ የኮሪደር ልማት እየተሰራን ያለ ነው። ይሄ ከጀመርን እንግዲህ ጥቅምት አካባቢ ነው ያጸዳነው፣ ከመስከረም በኋላ ማለት ነው። ነሐሴንና መስከረምን ከተነሺዎች ጋር ስንወያይ፣ ተነሺዎችን ቦታቸውን እያሳየ ስናዘጋጅ፣ እጣ ስናስወጣ፣ ቅድመ ዝግጅት ሲደረግ ነው የከረመው። እስከ ጥቅምት 15 ድረስ በዛ ነው የቆየ ነው። ከጥቅምት 15 በኋላ ነው አጠቃላይ ልማቱ የተጀመረው። በዚህ አንድ ወር ከ15 ውስጥ አንዳንዱ አስፋልት መልበስ ጀምሯል እንዳያችሁት። ለምሳሌ ከ4 ኪሎ መንገድ ከቤተ መንግስት አካባቢ ወደ አዋሬ የሚሄደው አስፋልት መልበስ ጀምሯል። አረንጓዴ ልማት ስራው ተጀምሯል። የከርብስቶን፣ የእግረኛ መንገድ ማስተካከል እነኚህ እና ሌሎች መሬት ውስጥ መቀበር ያለባቸው መሰረተ ልማቶች ተቀብረው አልቋል። በዚህ መስመርም ላይ ተጠናቋል። ከኡራኤል ወደ ቤተ መንግስትም የሚሄደው 80 እጁ ተሰርቷል። ከቤተ መንግስት ወደ አዋሬ በሚሄደው መንገድ ደግሞ ሁሉም አይነት መሰረተ ልማት መንገድ ውስጥ መቀበር ያለባቸው ወደ አምስት አይነት መሰረተ ልማቶች ናቸው። የ sewerage፣ የ drainage፣ አጠቃላይ የመብራት ስራዎች፣ የኢትዮ ቴሌኮም ከመንገድ በላይ በገመድ ብዙ የምናየው ያስጠላ የነበረው ወደ መሬት ውስጥ እንዲገባ ተደርጓል፣ system ኡ ማለት ነው። የ security camera system መሬት ውስጥ ተቀብሮ አልቋል። ITS የ intelligent transport system የምንለው የትራንስፖርት ስርዓታችን ለማሳለጥ፣ በጥሩ ሁኔታ manage ለማድረግ እና በቴክኖሎጂ ለማስተዳደር አጠቃላይ ከተማችን ላይ ኔትወርክ እየሰራን ነው ማለት ነው። የነገዋ አዲስ አበባ በጣም ታጓጓለች። በጣም በቴክኖሎጂ የተደገፈ የ smart city ጽንሰ ሀሳብን በተሟላ ሁኔታ ለመተግበር የሚያስችል፣ የሕዝባችንን አገልግሎት እንግልት ሊያሳልጥና ሊያቃልል የሚችል፣ ብዙ አገልግሎቶች ከሰው እጅ ንክኪ ነፃ ሆነው ነገ በቴክኖሎጂ ሰው ካለበት ቦታ መገልገል የሚችልበት፣ ወደ መንግስት መስሪያ ቤትም ቢመጣ በቀላሉ መገልገል የሚችልበት፣ መረጃው የማይዛባበት፣ በስንት ሰዓት አገልግሎት እንዳገኘ፣ ማን በወቅቱ አገልግሎት እንደሰጠውና እንዳልሰጠው በቀላሉ መለየት የሚቻልበት ስርዓት ነው እየተገበርን ያለ ነው። ከመሬት በላይ ብቻ የሚታየው የሚያምረው መሰረተ ልማት አይደለም እያወራን ያለ ነው። የነገዋን አዲስ አበባ ከዛሬ ጋር አስተሳስረን፣ ከትናንትና ታሪካችንም ጋር አስተሳስረን አዲስ አበባን ለሚቀጥሉት 70፣ 60 ዓመታት የሚጠቅሙ መሰረተ ልማቶች እንዲተገበሩ ዘላቂ የሆነ ልማት ነው እየሰራን ያለ ነው። እንግዲህ ዘላቂ ልማት ስንሰራ ከነበረው ሁኔታ ውስጥ ወጥተን አዳዲስ ነገሮች ስንሰራ ሁሉ ነገር አልጋ በአልጋ አይሆንም። ብዙ የማይመቹ ነገሮች አሉ። እኛም ስንሰራ ሌሊት እዚህ እንቆማለን። በአንድ ወር ከ15 እንግዲህ ይሄን ያህል ኪሎ ሜትር መንገዶችን በዚህ አሁን በምናየው ደረጃ ማድረስ ቀላል ነገር አይደለም። 24/7 ስለተሰራ ነው። አይመችም። ሌሊት እዚህ ውስጥ ሮጦ መስራት፣ ሰው ማስነሳት፣ ለሰው የመኖሪያ መተኪያ ቦታ መስጠት፣ እዛ መኖሪያ አካባቢ ላይ ሙሉ መሰረተ ልማትና አገልግሎት እንዲሟላ ማድረግን እነኝን ታሳቢ ስናደርግ ትልቅ ጫና አለው። ማህበረሰቡ ደግሞ ደሳሳ ጎጆም ብትሆን ባትመችም ከነበረው ከለመደው አካባቢ ወደ አዲስ አካባቢ በሚሄድበት ሰዓት ጫና አለው። ሁሉ ነገር አልጋ በአልጋ ሆኖልሃል እያልነው አይደለም። ምንም ጥያቄ የለውም። የተሻለ ቤት አግኝቷል። ንጹህ ቤት አግኝቷል። ንጹህ መኖሪያ አካባቢ፣ ንጹህ አየር ያለበት፣ ልጆች የሚጫወቱበት፣ የተሻሉ ትምህርት ቤቶች ጭምር ነው እንዲያገኝ ያደረግነው። በዚህ በኩል ብዙ የሚጸጽተን ነገር የለም። የምንችለውን ከተማ ያላትን ሀብት ሁሉ ለሕዝባችን ሰጥተናል። ይሄ እንዳለ ሆኖ ግን ሰው ከለመደበት ቦታ፣ በጣም ከተለማመደውና ረዥም ዘመን ከኖረበት ወደ አዲስ ቦታ ሲገባ እንግልት አለው። ትራፊኩ አሁን ከነጋ እየተዟዟርን ስንመለከት የትራፊክ መጨናነቅ እናያለን። እግረኛው አይመችም። አሁን እየተቆፋፈረ ያለው ድንጋይ ያለ፣ ጉድጓዶች አሉ፣ መጠንቀቅ ያስፈልጋል። ይሄ ሁሉ የሚመች አይደለም እና ለህዝባችን ብትንገላቱም ነው የምንለው። ለጊዜያዊ ነው፣ ለጊዜው ነው። ጊዜያዊ እንግልትን ካልተቋቋምን አብረን ዘላቂ ለውጥ አናመጣም፣ ዘላቂ ልማት አናመጣም። ሀገራችን መሰረታዊ ለውጥ አታመጣም። አንገታችንን ያስደፋንን ድህነትና ጉስቁልና ልንለውጠው የምንችለውና ወደ ተሻለ ተወዳዳሪ ወደሚያደርገን፣ ተጠቃሚ ወደሚያደርገን፣ በሀገራችን የምንኮራበት፣ ከስደት ጭምር ወደ ሀገራችን ፊታችንን አዙረን ሀገራችንን የበለጠ የምናደንቅበትን መሰረተ ልማት የምናመጣው ጨከን ብለን ነው። ይሄ ጭካኔ ደግሞ ጊዜያዊ ነው። የተለወጡ ሀገራት ሁሉ አንድ ትውልድ ዋጋ ከፍሎበታል ስናይ፣ የኛ ደግሞ እስከዛም ድረስ የትውልድ ዋጋ መክፈልን የሚጠይቅ አይደለም። ጊዜያዊ እንግልቶች ግን እንዳሉ ምንም ጥያቄ የለውም እና ለጊዜያዊ እንግልቱ ህዝባችንን ይቅርታ እንላለን። በጥሩ ውጤት ደግሞ እንክሳችኋለን። ለጋራ ጥቅማችን ነው፣ ለለውጣችን ነው። አብረን ተባብረን አሁንም እንስራ። ብዙዎች ህንጻቸውን እያደሱ ነው። የቆሙ ህንጻዎች እንደምታዩት ለ10 ዓመት፣ ለ7 ዓመት የቆሙ ህንጻዎች ሳይቀሩ አሁን ጥድፊያ ውስጥ ገብተዋል። Schedule ኣቸውን አስገብተው እንዲገነቡ ግማሹን አሳምነን ግማሹን አስገድደንም ከተማ ይህንን ማድረግ አለበትና ወደ ግንባታ ገብተዋል። ህንጻቸውን ያረጁ ህንጻዎች ጭምር እየታደሱ ነው። መልካቸውን እየቀየሩ ነው። ቢዝነስ እየተነቃቃ ነው እንጂ ቢዝነስ እየሞተ አይደለም። እንደዛ የሚባለው ስህተት ነው። ጊዜያዊ የሆነ እንግልት ብቻ ነው ያለው። በእነኚህ መንገዶች ላይ ይነግዱ የነበሩ ማህበረሰቦቻችን በትንንሽ ሱቆች የዕለት ጉርሳቸውን ይሸፍኑ የነበሩትን አሁን ሄደን ጋዜቦ አካባቢ ብናይ በአዳዲሶቹ ሱቆች ስራቸውን ጀምረዋል። አይ መሬት ወስደን መገንባት ነው የሚሻለን ያሉት የመረጡት ደግሞ መሬታቸውን ተረክበው አዲስ የንግድ ቦታ በቋሚነት ባለመሬትም ሆኖ ትናንትና የቀበሌ ቤት ተከራይ ነበሩ፣ የቤቶች ኮርፖሬሽን ተከራይ ነበሩ።
አሁን ግን ቋሚ የራሳቸው መስሪያ ቦታ አግኝተው በመስራት ላይ ነው ያሉት። ነጋችን ብሩህ ነው። የአሁኑ እንግልትና አሁን ያጣሁት ገቢ ካለ ራሱ የሚክሰው ጊዜ ከፊታቸው አለ። እዚህ አካባቢ ሞሎች ሲሰሩ፣ ሆቴሎች ሲሰሩ፣ እነኚህ መዝናኛ እና የስፖርት ቦታዎች ሲሰሩ እንዳለ ስራ እድል ይፈጥራሉ። ዛሬ በዚህ መሬት ላይ በሚሰራው ስራ፣ በሚገነባው ግንባታ ብቻ አይደለም የስራ እድል እየፈጠርን ያለ ነው። የስራ እድል እየፈጠርን ያለ ነው በዘላቂነት ጭምር ነው። በርካታ ህዝብን ነው በዚህ ቦታ ላይ ስራ እድል ተጠቃሚ የምናደርገውና ነገን እያሰብን ጨከን እንበል። ነገ ደግሞ የምንለው የሚቀጥለው ትውልድ አይደለም። ለምሳሌ ዘንድሮ 2017 ነው። 2018 ላይ በእርግጠኝነት ካዛንቺስ ላይ የተለየ እይታ፣ ብዙዎች ስራ እድል የሚያገኙበት፣ የሚደሰቱበት፣ የሚያመሰግኑበትን ሁኔታ እንፈጥራለን እና በስራ ህዝባችንን እንደምንክስ ደግሜ ማረጋገጥ እፈልጋለሁ። አመሰግናለሁ።